የፌዴራል ከፍተኛ አመራሮችና የክልል አመራሮች እንዲሁም ማህበረሰቡ በተገኙበት ነው የእንጅባራ ዩኒቨርሲቲ የተመረቀው። የአካባቢው ነዋሪዎች ዩኒቨርሲቲ እንዲገነባላቸው ሲጠይቁ እንደነበር አውስተዋል። አሁን ላይ በአካባቢያቸው ዩኒቨርሲቲ ተገንብቶ በይፋ መመረቁም ጥያቄያቸው ምላሽ ማግኘቱን ነዋሪዎቹ ተናግረዋል።
ጠቅላላ አጠቃላይ ሲመኘው የነበረ ዩኒቨርሲቲ ነው። እንግዲህ እግዚአብሔር ራሱ በፈቀደው ነውና ሁሉም ነገር የሚሰራ፣ ያው ብዙ ከደከምነ በኋላ ምላሹ ተሰጥቶናል በዚህ መንግስት።
ይህን መሳይ ማን ያያለ እንዴት ለሞቱት ነው ማዝነው እንጂ እኔማ በጣም ይህን ዓለም አየነ።
ለማህበረሰብ ተምሮ ተምሮ አገር ተረካቢ አገልግሎት የሚሰጥ፣ እውቀትን የሚሸምትበት፣ ብዙውን አገልግሎት የሚሰጥበት ስለሆነ በዚህ አይነት ሁላችንም ተደስተን ያለነ ይህ ነው።
የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ብርሃኑ በላይ በምረቃ ስነ ስርዓቱ እንደተናገሩት የአዊ ብሔረሰብ ዩኒቨርሲቲው ተጀምሮ ለምረቃ እስኪበቃ ድረስ ከፍተኛ አስተዋጽኦ ማድረጉን ተናግረዋል።
ይህ የምረቃ በዓል ከእንጅባራ ዩኒቨርሲቲ ስራ ከመጀመር ጋር ተያይዞ በማህበረሰቡ መሪነት የተዘጋጀ ፕሮግራም ነው። ዩኒቨርሲቲው በመገንባት ሂደት ባሳለፍናቸው 2 ዓመታት ውስጥ ህብረተሰቡ ዘርፈ ብዙ ስራዎችን ሰርቶ አልፏል። ለማሳያ ይሆን ዘንድም አንዳንድ ነገሮችን ለመጥቀስ ሞክራለን። ዩኒቨርሲቲው እንዲመሰረት የተወሰዱ ጥረቶች በትውስታ አስቀምጠን ዩኒቨርሲቲውን ምስረታ አስመልክቶ የመሰረት ድንጋይ ሲቀመጥ የደስታ መግለጫ በዓል በማዘጋጀት ለዩኒቨርሲቲው እገዛ ለማድረግ ቃል በመግባቱ በተገባውም ቃል መሰረት ህብረተሰቡ ተከታታይ ድጋፍ አድርጓል።
የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው የአዊ ብሔረሰብ ለትምህርት ልዩ ፍላጎት ያለው መሆኑንም ጠቅሰዋል።
በአዊ ህብረተሰብ ውስጥ ልጅን ማስተማር ለየት ያለ ለልጅ የሚሰጥ የተለየ ውርስ ተደርጎ የሚታይበትና ድሃ እናት እንኳን ልጇን ማስተማር በህይወት አስፈላጊ ከሆኑት ነገሮች አንዱ አድርጋ የምትመለከትበትና ከምንም ነገር በላይ ለልጇ ትኩረት ሰጥታ የምታስተምርበትና ድህነት የማይገድበው ህብረተሰብ ነው ማለት ነው ለትምህርት።
ዩኒቨርሲቲው በእንጅባራ የመገንባቱ ምክንያት ተማሪዎች እውቀት እንዲቀስሙበት ከማስቻል ባለፈም ምሁራን የአካባቢውን ማህበረሰብ የሚጠቅሙ ምርምሮችን ሊያካሂዱበት የሚችል ተቋም መሆን እንዳለበት በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አሳስበዋል።
በዚህ አካባቢ የፌዴራል መንግስት ከክልሉ መንግስት ጋር በመተባበር አዲስ ዩኒቨርሲቲ ሲያቋቁም ዓላማዎች አሉት። ከዓላማዎቹ መካከል አንደኛውና ዋነኛው እዚህ የሚመጡ ተማሪዎች በሳይንሳዊ እውቀት የበለጸጉ፣ በቂ ክህሎት ያላቸው፣ የሀገርን ችግር ለመፍታት በቁርጠኝነት ለመስራት ስብዕና የተገነባባቸው፣ እንደዚሁም ደግሞ የዩኒቨርሲቲው መምህራን እና ተመራማሪዎች አዳዲስና ችግር ፈቺ የሆኑ ምርምሮችን በአካባቢው በማካሄድ ለሀገራችን ልማትና ፈጣን እድገት የበኩላቸው ሚና እንዲጫወቱ ለማድረግ፣ ከሁሉም በላይ ዩኒቨርሲቲዎችን በየአካባቢው በተለያዩ ባልተማከለ ሁኔታ ስንገነባ በዛ አካባቢ ያለውን እምቅ የተፈጥሮ ሀብትና ጸጋ በማበልጸግ የአካባቢው ህብረተሰብ እንዲጠቀም እንዲያደርግ እነዚህን ሶስት ዓላማዎች ታሳቢ ያደረገ ነው።
የእንጅባራ ዩኒቨርሲቲ በአራት ኮሌጆች 22 የትምህርት ክፍሎችን በመክፈት 1300 ተማሪዎችን ተቀብሎ ማስተማር ጀምሯል።